ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። መልካም Sunday ይሁንላችሁ። እንግዲህ ለዚህ ሰዓት ያደረሰን እግዚአብሔር ክበር ይመስገን። በተቻለ መጠን ራሳችን እየጠበቅን ይሄን ዘመን እንለፈው እላለሁ። ዛሬ በዚህ ቪዲዮ የመጣሁት እህታችንን፣ በ screen የምታዩዋት እህታችንን በጣም ልቤ ተሰብሮ ነው። መልካም ሰዎች እንዳሉ በዚህ ምድር ብዙ ደግሞ መጥፎዎች አሉና እግዚአብሔር አምላክ ለእነሱ ልቦና ይስጣቸው እላለሁ። እህቴ በደረሰባት ነገር በጣም ልቤ ተሰብሯል። ግን ሌሎቹ ኢትዮጵያውያን በተለይ አረብ ሀገር ያለን ሴቶች ራሳችን መጠበቅ አለብን። ማለት ራሳችን ብቻ ሳይሆን የምንሰበረው ሌላ የምንወልደው ልጅ ሁለተኛ ሶስተኛ ቁስል ነው የሚኖረን እና እባካችሁ ማለት ነው ራሳችሁ መጠበቅ አለባችሁ። እድሜያችሁን አስቡ። ማለት ሴት ከሆነ እድሜያችን አለ፣ እንደገና የምናወጣው ገንዘባችንን ለዛ ሰው ለማናምነው ሰው እንዴት ገንዘባችን አሳልፈን እንሰጣለን? ስለዚህ ወደ ውሳኔ ከመግባታችሁ በፊት ቆም ብላችሁ ማሰብ ይኖርባችኋል እህቶቼ። አረብ ሀገር እንግዲህ ያው በነፃነት በሌለበት ሀገር ራሳችሁን አንገታችሁን ደፍታችሁ ነገ የተሻለ ቀን ይመጣል ብላችሁ ትምህርታችሁን አቋርጣችሁ ከ family ያችሁ ተለይታችሁ ራሳችሁን አሳልፋችሁ ሰጥታችሁ እንደገና ደግሞ ለማይገባ ሰው ንብረታችሁንና ራሳችሁን አሳልፋችሁ መስጠት የለባችሁም ብዬ ተስፋ እላለሁ ማለት ነው። እንደ አንድ ኢትዮጵያዊ፣ እንደ ሴት፣ እንደ እናት በጣም ነው የተሰማኝ ማለት ነው። አንድ ለ20 ዓመት ማውቃት እህቴም ነበረች ማለት ጓደኛዬ፣ እንደዚህ አይነት ነገር ደርሶባታል በቅርብ ማለት ነው። ገንዘቧን ሁሉ ተረክቧት እሷ በተክሊል እንደሚያገባት እና የተለያየ promise አድርጎላት ከሄደች በኋላ ግን ያገኘችው ነገር ሌላ ነገር ነው። እና ሁላችንም ቆም ብለን በየፌስቡክ ላይ፣ አሁን ቴክኖሎጂ በጣም አስቸጋሪ ነው እና እግዚአብሔርን የጠራ ክርስቲያን ሆኖ ወይንም ሙስሊም ሆኖ እንደ ሙስሊም አላህን የጠራ ሰው ሁሉም አንድ አይደለም እና ቆም ብላችሁ ልታስቡ ይገባችኋል ማለት ነው ብዬ ነው የማስበው። እና ይሄን ቪዲዮ ነው እዩት፣ ትንሽ ላሰማችሁ እላለሁ።
ፈጠሩ ሌሎች እንግዲህ የእሷ ተከታዮች የሚባሉ አሉና እንዲህ አይነት ነገር ስለመኖሩ
አብረን እንስማው።
ነበር።
አይ ማግኘቱ እንትንም የለኝም። ግን የእሷ ተከታይ እንደሆኑ ላውቅ የቻልኩት በቅርቡ በታሰረችበት ጊዜ አንድ የሚያመጣው ልጅ አለ ቤት ውስጥ። ሁሌ ጥርጣሬ አለኝ። እኔ ከዚህ በፊት አረብ ሀገር በነበርኩበት ጊዜ የእሷን ቻናሎች የምትለቃቸውን ዩቲዩብ አይ ነበረ እና የሚያደርጉት ነገር ከእሷ ጋር የተያያዘ ነው የሚል ግምት ነበረኝ። ግን አደባባይ ላይ ስትወጣ በታሰረችበት ወቅት ስለ እሷ ሲነገር አንድ የእሱ ጓደኛ ነው የእሷን ብር ያዥ፣ እዚሁ ሰፈር ነው እሱ። ያ ልጅ ማለት እኛ ቤት የሚመጣ ሰው ነው።
የእሷ ብር ያዥ የተባለው
የእሷን ብር ትዳር ሲያፋቱ ብር account ውስጥ የሚከተተው ልጁ ማለት የእሱ ጓደኛ ነው። በጣም ቅርቡ ነው እኛ ቤት የሚመጣ ሰው። ስለዚህ እኔ እሷ የማግኘቱ እንትኑ የለኝም፣ ማግኘትም አልፈልግም።
ብር ሲከተት ስትይ እንዴት ነው? እስቲ ግልጽ አድርጊልን።
ቲቪ ላይ ነው ያየሁት ይሄንን ነገር። በእርግጥ ትዳር ዋና ቁም ነገራቸው ትዳር ማፋታት
ያሳዝናል። በጣም በእውነት በጣም ያሳዝናል። ይህን ቪዲዮ ስሰማ ልቤን የሰበረው በእውነት። እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ ነው የምለው። ምክንያቱም እኛ ልጅ ላለው ሰው ነው ይሄ ነገር የሚገባው፣ ልጅ ለሌለው ሰው ግን አይገባውም ማለት ነው። ይሄ ምን እንደሆነ ማለት ነው። እኔ አሁን የምወደው ባሌ አለ እና አንድ ቀን እንኳን የሆነ ስንጣላ ወይንም የሆነ ነገር ሰውነንና ስንጋጭ ምን ያህል ስሜት እንዳለን ማለት ነው። ምን ያህል ስሜት እንዳለን ሁላችንም እናውቀዋለን። እና እግዚአብሔር ልቦና ይስጣችሁ በእውነት። ምን ያህል ጊዜ ይቺ ምድር እኮ ምን ያህል አሁን የዛሬ የምለፈልፍባትን ሰዓት ነው እንጂ ከደቂቃ በኋላ ምን እንደሚፈጠር አናውቅም። እና ሁላችንም ወደ ራሳችንን ልንመለስ ይገባል። በእውነት እምነት ምንም እምነትም ቢኖረንም አልኖረንም እንደ ሰው ብናስብ።
ስታስቢው እንደው ምን ገጥሞት ነው ብለሽ ታስቢያለሽ? እንደው እንደ ልጅነት ፍቅረኛ።
ይቅርታ።
ሙሉ በሙሉ፣ ምክንያቱም እኔ እመጣለሁ እሄዳለሁ ለተወሰነች ጊዜ ነው።
ይቅርታ፣ እና ትዳር እንደው ቀላል አይደለም ማለት ነው። ግን እንኳን ሰው ገብቶበት እውነት እግዚአብሔር ልቦና ይስጣችሁ በሰው ትዳር የምትገቡ ሰዎች። አሁን እሷ አረብ ሀገር መከራዋን ለ7 ዓመት ለፍታ እንደገና ደግሞ ሁለት ልጅ ወልዳለች። ልጆቿ አስቧቸው በእውነት ልጆቿ አሁን እንዴት ነው የሚሆኑት? እነሱስ መቼም ያው ራሳቸው ያመጡ ጣጣ ነው ማለት ይቻላል። ልጆቹ ግን በጣም ያሳዝናሉ። ካለ እናትና ካለ አባት ማደጋቸው፣ ካለ እናት ካለ አባት፣ በዛ ላይ ደግሞ ያለው ጣጣ ውስጡን ይሄ ቪዲዮ ዩቱብ ላይ ሁሉንም ተመልከቱ። ከመጀመሪያው እስከ መጨረሻው ማየት ትችላላችሁ። በጣም ያሳዝናል። ልቦና ይስጠን። በተለይ በሰው ትዳር የምንገባ ሰዎች እውነት እግዚአብሔር ልቦና ይስጠን ማለት ነው። ከአሜሪካ እስከ ኢትዮጵያ በሌላም ሀገር ለምትኖሩ ክፋት የትም አያደርሰንም በእውነት። አሁን ይቺ ልጅ እንዴት ነው በቃ ልጆቿን ማሳደግ የምትችለው በሴትነቷ ማለት ነው። እውነት አሁን እኔ እንደሚገባኝ የኔን ደካማ ጎን ባሌ ይሸፍንልኛል፣ የእሱን ደካማ ጎን እኔ እሸፍንለታለሁ። በመተጋገዝ ነው ልጆቻችን የምናሳድጋቸው እንጂ እኔ ብቻዬንም ብዙ የምጎዳቸው ደካማ ጎን አለኝ፣ እሱም ብቻውን ቢሆን እንደዛው ነው እና ተጋግዞ ማሳደግ ትልቅ ነገር ነው ማለት ነው ለልጆች፣ በተለይ ለልጆች ማለት ነው። እግዚአብሔር አምላክ እናንተ እውነት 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 ብድራችሁን እግዚአብሔር ይከፍለዋል እላለሁ። እህታችን ግን I hope እግዚአብሔር አምላክ ተረድቶሽ ወደ ሁለታችሁም ተነጋግራችሁ ማንም አይጣላ የለም። ሁለታችሁም እግዚአብሔር ተጨምሮበት ማለት ነው fix ልታደርጉትና ወደ ድሮ life ኣችሁ ልትገቡ ትችላላችሁ ብዬ ተስፋ አደርጋለሁ። ግን እናንተ በሰው ትዳር የምትገቡ ሰዎች እግዚአብሔር ይቅር ይበላችሁ። በእውነት ማንም ሰው የራሱ የሆነ ጎበዝ ነው በተፈጠረበት ማለት ነው። ግን በሰው ትዳር እየገባችሁ የራሳችሁን ነገር ስለ ራሳችሁ ሳታውቁ የሰው እየፈተፈታችሁ የሰው ትዳር ማፋታት ጥሩ አይደለም። እውነት እናንተ እምነታችሁን ተገን አድርጋችሁ እና ከኔ የበለጠ ብዙ የሚነግራችሁ ሰው ይኖራል። ግን ለማንኛውም እኔ የራሴን ድንጋይ ወርውሬያለሁ። እግዚአብሔር ይቅር ይበላችሁ እላለሁ። እህታችንን በሌላ ጊዜ maybe fix ትዳሯ ጋር ታርቃ ይሄ መጥፎ ጊዜ አልፎ እንደዚህ ነበርን ብላ የምታወራበት ጊዜ ይኖራል ብዬ ተስፋ አደርጋለሁ። እኔ ግን ባይፋቱ ነው ደስ የሚለኝ። አሁን እንግዲህ እሷ የሚረዳት ጠበቃ፣ የህግ አማካሪ እፈልጋለሁ እያለች ስትል ብላለች እና ግን እግዚአብሔር በመሀል ይግባና ለልጆቻቸው ሲሉ ይታረቃሉ ብዬ ተስፋ አደርጋለሁ። ግን ሁሉንም ቢሆን በመቻቻል ሳይሆን በመተሳሰብ፣ መቻቻል ለጎረቤትም አይሆንም። መቻቻል ይላል ባለቤቴ እንዲህ ይላል። መቻቻል ሳይሆን መተሳሰብ፣ እግዚአብሔር ሁላችንም መተሳሰብ ይስጠን እላለሁ። ሁሉ ነገር ያልፋል። በተረፈ አመሰግናለሁ። ሌላ ጊዜ የተሻለ ቪዲዮ ሰርቼ በተሻለ ሰዓት እንገናኛለን። በጣም አመሰግናለሁ። Thank you.